ተመልካቾቻችን፣ ይህ በየሳምንቱ ወደ እናንተ የሚደርሰው የሊሊ ሾው ፕሮግራማችን ነው። ሊሊ ሾው እንግዲህ ዛሬም እናንተን ያስተምራል፣ ያንጻል፣ ይመክራል ብለን ያመንበትን አንድ እንግዳ ወደ እናንተ ይዘን ቀርበናል። አብራችሁን ቆዩ። ቻችን በመግቢያ ላይ እንደነገርኳችሁ እንግዲህ ዛሬ አንድ እንግዳ አለ። ስለ እንግዳው አጠር ያለች ነገር ልንገራችሁ። እንግዳዬ በኢትዮጵያ ቤተክርስቲያን ውስጥ ዘመናዊ ሽሬ የሆኑ ዝማሬዎችን ያበረከተና በዝማሬው አገልግሎት የራሱን አሻራ ያሳለፈ ታላቅ ዘማሪ ነው። በሕይወት ውጣ ውረድ ውስጥ በማለፍ ደከመኝ ሰለቸኝ ሳይል ላለፉት 30 ዓመታት በታማኝነት አገልግሏል። አሁንም እያገለገለ ይገኛል። እንግዳዬ አገልግሎቱን የጀመረው በሰበታ መካነ ኢየሱስ ቤተክርስቲያን ነው። አሁን የደረሰበት ቦታ ለመድረስም ረጅምና አድካሚ ጉዞዎችን አልፏል። በብዙ ተግዳሮት መሀል እያለፈ እንኳን 7 ሙሉ አልበሞችን፣ ኮሌክሽኖችን፣ አንድ ልዩ እትም ለአካሉ ለኢትዮጵያ ቤተክርስቲያን አበርክቶልናል። ከአልበሞቹም ውስጥ እንግዲህ የመጀመሪያ አልበሙ ኃይለኛ እንዳንተ የለም ይሰኛል። ሁለተኛ አልበሙ ደግሞ ጌታ እኮ ነው። ሶስተኛው አልበሙ ደግሞ ምን እሆናለሁ፣ አራተኛ አልበሙ ምን አለኝና፣ አምስተኛ አልበሙ እጣዬ፣ ስድስተኛ አልበሙ ሀሌሉያ ታላቅ ነክ፣ ሰባተኛ አልበሙ እንግዲህ ጨለማችን በራ ሲሆን አሁን ደግሞ በቅርቡ ያሳተመው የመጨረሻው የመዝሙር ስንድቁ ስምንተኛው ማለት ነው፣ መጨረሻ ላይ ያሳተመው አቤት ጌታ ባለመላ ይሰኛል። እንግዲህ አልበሞቹን ስጠራላችሁ እንግዳዬን እንደገመታችሁ ተስፋ እናደርጋለን። የዛሬው እንግዳዬ መጋቢ ዘማሪ አገኘሁ ይደግ ነው። ከእሱ ጋር ድንቅ የሆነ ቆይታ ይኖረናል። አብራችሁን ቆዩ፣ እንድትከታተሉ ከወዲሁ ጋብዛለሁ። ሰላም ውድ የሊሊ ሾው ተመልካቾቻችን፣ በመግቢያችን ላይ እንደነገርኳችሁ ዛሬ ቆይታ የምናደርገው ከመጋቢ አገኘሁ ይደግ ጋራ ነው። መጋቢ አገኘሁ ይደግ እንግዲህ እንግዳችን ስለሆንክ በጣም እናመሰግናለን። በአንተ መዝሙሮች ብዙ ተባርከናል፣ በአንተ ብዙ ተጠቅመናል እና እንግዳችን ስለሆንክ በቅድሚያ ላመሰግን እወዳለሁ።
እኔም አመሰግናለሁ። ካቦድ መዘምራንን ሊሊሾን አመሰግናለሁ።
እሺ፣ በጣም እናመሰግናለን። እንግዲህ በቅድሚያ የምናነሳው ጥያቄ ወይም የምናነሳው ሀሳብ ስለ አገልግሎት ነው።
እሺ።
ያው አገልግሎትና የአገልግሎት ጥሪ የሚሉ ሁለት ሀሳቦች አሉና አገልግሎት ላንተ ምንድን ነው፣ የአገልግሎት ጥሪ ላንተ ምንድን ነው የሚሉትን ሁለት ሀሳቦችን አያይዘህ ብትነግረን።
አመሰግናለሁ ሊሊ፣ በጣም ድንቅ ጥያቄ ነው። አገልግሎት ጌታን ካመንን በኋላ ቀጥሎ የሚመጣው እንግዲህ ደግሞ አገልግሎት ነው። ሕዝቤን ያመልከኝ ዘንድ ልቀቅ ብለህ ንገረው። እንግዲህ ከተለቀቅን በኋላ ከባርነት ከዓለም ከወጣን በኋላ ቀጥሎ የሚመጣው ነገር አገልግሎት ነው። እግዚአብሔርን ማገልገል ያገለግለኝ ዘንድ ይላል አንዳንድ ትርጉም፣ እንዳውም ያመልከኝ ዘንድ ይሰዋልኝ ዘንድ ሕዝቤን ልቀቅ። እኛ በእውነት የአዲስ ኪዳን አገልጋዮች ደግሞ በጣም የተባረክነን፣ ምክንያቱም ታድለናል። ይሁዳም ታድሎ ነበር ስለሚል መጽሐፍ ቅዱስ፣ እንኳን ይሁዳም እንኳን ታድሎ ነበር ይላል መጽሐፍ ቅዱስ። እና እድል ነው፣ መታደል ነው ጌታን ማገልገል አይደለም። ሰዎች እንኳን ጌታን ንጉስ ነገስታትን ሲያገለግሉ እኔ የገሌ አሽከር፣ እኔ የገሌ ባሪያ ማለት አሁን በድሮ ጊዜ አሽከር የሚለው ሹመት ነበር። ሊጋባ፣ አሽከር፣ ልዩ ልዩ ሹመቶች ነበሩ። እድለኝነት ነው። አዎ። እና ሰማይና ምድርን የፈጠረውንማ ማገልገል እድል ነው። እንደዚህ እያገለገሉ መኖር፣ እንደዚህ እያገለገሉ መውጣት መግባት በጣም እድለኝነት ነውና አገልግሎት እኔ እድለኝነት ነው ባይ ነኝ።
የአገልግሎት ጥሪ ስላንተ ምንድን ነው? አሁን ፕሮግራማችንን እንግዲህ በብዛት የሚመለከቱት ለተተኪ ዘማሪያንን የሚያንጽ የሚመክር ፕሮግራምም ስለሆነ ተተኪ ዘማሪዎችን እና ሙዚቀኞች ላይ የሚያተኩር ፕሮግራምም እንደመሆኑ መጠን የአገልግሎት ጥሪ እንዳላቸው እንዴት ሊያውቁ ይችላሉ? ድምፅ ስላላቸው ብቻ ነው? ሙዚቃ መሳሪያ መጫወት ስለሚችሉ ብቻ ነው ወይ? አንተስ የአገልግሎት ጥሪ እንዳለህ እንዴት አወክ?
እሺ፣ በጣም አመሰግናለሁ። መጀመሪያ እኔ የአገልግሎት ጥሪ እንዳለኝ ያወቅኩት እኔ ያው በትንሽ ታሪኬን ለመናገር ያክል በአዳሪ ትምህርት ቤት ነው፣ boarding school ነው ያደግኩት። ከወላጆቼ ጋር አይደለም ያደግኩት እና በዛ ከእኔ ቀደም ብለው የሚዘምሩ የሚያገለግሉ ነበሩና የእነሱን ፍለጋ የእነሱን አርአያነት እየተከተልኩ ነው የሄድኩት። ግን መጀመሪያ መዝሙር ሲመጣ እኔ choir ውስጥ ነበርኩ።
Choir ውስጥ ገብቼ ስዘምር እና ያ የእኔ መዝሙር በሚዘመርበት ቀን እኔ ለ choir ኡ የሰጠሁት መዝሙር መዘመር ጀመረ እና ሲዘመር ሰው ከሌሎች መዝሙሮች ይልቅ ያንን እየወደደው እንደመጣ አየሁ። እና ቁጥሩን እኔ solo መሪ ይባላል በድሮ ጊዜ solo መሪ እሰጣለሁኝ። እነሱ አዝማቹን ይዘምራሉ። ከዛ ደግሞ Bible study ዎች፣ ከዛ ደግሞ አዲስ አበባ ወደ መርካቶ ወደ አማኑኤል አካባቢ በክራር በየሰው ቤት፣ በዛ ጊዜ ቤተክርስቲያን ብዙ ክፍት ክፍት ብዙ መዝሙሮች አሉ።
መዝሙሩን ብታስታውሰን በዚህ።
በጸጋው አቁሞኝ እስከ ዛሬ የሚል ነበረኝ። ታድለናል እኛስ ታድለናል። ምን ልበል ማን ልበል ተመስገን ልበል የለኝምና የምከፍል ይሄ ይዘመር ስለነበር ክብር ምስጋና እነኚህ መዝሙሮች የዛሬ 34 ዓመት ምናምን አካባቢ በክራር በየሰው ቤት እየዞርኩ እና የምዘምራቸው። ከዛ ደግሞ Bible study ደግሞ ቀረብ ቀረብ ደግሞ ወዳሉት ወደ አርሲ፣ ወደ ሆሳዕና፣ ወደ ምን ወደ አንዳንድ ቦታ ደግሞ መሄድ ተጀመረ እና በዛ አገልግሎት ጥሪዬን አወቅኩ። ከጥሪዬ ውጭ ማሰብ ለእኔ በጣም ከባድ ነበር እና የግድ ግን ማትሪክ 12ኛ ክፍል አልፌ ወደ ኮተቤ መምህራን ኮሌጅ ስገባ በጣም ከባድ ነበር ለእኔ። እየተማሩ መቼ ይሆን ያ ቅዳሜና እሁድ በደረሰ ዳዊት ወደ እረኝነቱ እንደሚናፍቅ መቼ ይሆን የሚሄደው ወደዛ ቦታ ነው ብለው ነፍሴ የተጣበቀችው ከዚህ ጋር ነው። የነፍሴ ጥሪ ይሄ ነው። በፍጹም ከዛ ውጪ ለሌላ እንደማልሆን አድርጎ ነው እግዚአብሔር አምላክ የለወጠኝና በዛ ነው ያወቅኩት። ታማኝ አድርጎ ስለቆጠረኝ ለአገልግሎቱ ሾመኝ ይላል እና እግዚአብሔር አምላክ እኛን በምህረቱ እኛ ምህረት ስለተደረገልን ነው ደግሞ የምናገለግለው እና እኔ ስለጠራኝ እድለኛ ነኝ ነው ብዬ የማስበው።
ዘማሪዎችስ እንዴት ጥሪያቸውን ማወቅ ይችላሉ?
ጥሩ ነው እንግዲህ ይሄ ትንሽ ሰፋ ያለ እንትን የሚጠይቅ ነው። ዘማሪዎች እንዴት ያውቃሉ ሲባል መጀመሪያ ምንም እንደው እንትን የሌለው ነገር ብዙ ሰው ሲናገር በእግዚአብሔር ተአምራት አምናለሁ፣ ግን ሰውየው ያ የተጠራው ወጣት የሙዚቃ ተሰጥኦ ሊኖረው ይገባል። መጀመሪያ እኔ ለምሳሌ በሰሊሆም ያለው ውሃ ታስታውሻለሽ? በቤተ ሳይዳ ያለው ውሃ ታስታውሻለሽ? መጥቶ መልአኩ እንደዚህ በእግሩ ሲረግጠው ውሃው ሲናወጥ ከዛ ሮጦ የገባ ሰው ነው የሚፈወሰው።
የሚፈወስ የነበረው።
ውስጣችን talent ከሌለ መንፈስ ቅዱስ ምን ያናውጣል? እኔ ሳስበው ውስጣችን አንድ ነገር ሊኖር ይገባል። ያለን አሁን ምን አላቸው ጌታ ደቀ መዛሙርቱን? አሳ አጥማጆች ናችሁ አላቸው። ማጥመድ የሚለው profession። አሁን እኔ ያንን ማጥመድ የሚለውን አልቀይረውም አለ ጌታ። ምንድን ነው የማደርገው አለ? እቀድሰውና ሰው እንድታጠምዱ፣ ተራ ነገር አሳ ሳይሆን በእግዚአብሔር አምሳል የተፈጠረን ሰው እንድታጠምዱ አደርጋችኋለሁ አላቸው። ስለዚህ የተቀየረው እንትኑ ሳይሆን ማጥመዱ ሳይሆን የተቀየረው ወደ ከበረ ነገር ነው profession ኑ የተቀየረውና በዓለም እያለ አሁን ለምሳሌ አንድ ሰው ሙዚቀኛም ከነበረ ያንን ሙዚቀኝነቱን እግዚአብሔር ይባርክና ለመንግስቴ ስራ አድርጌሃለሁ፣ ድሮ የማያምኑትን ፍጥረትን አየወገቧ አየመልኳ እያልክ ነበረ ድሮ፣ አሁን ግን ሰማይና ምድርን የፈጠረውን ጌታን ታመሰግናለህ ብሎ ይለዋል እና ይቀድሰዋል። እና በተለይ መዘምራን እንዴት ያውቃሉ ብለሽ ብትይኝ ያ ጆሮና ስሜት ሊኖራቸው ይገባል። አሁን አንዳንድ ሰዎች እኔ ምንም ድምፅ አልነበረኝም ምናምን፣ okay አውቃለሁ፣ እኔም ያን ያህል የተስረቀረቀ ድምፅ አለኝ ብዬ አላምንም። መጀመሪያ እየተሻሻለ ይሄዳል። ግን በውስጥሽ ያለውን ያንን talent እግዚአብሔር ይቀድሰዋል። ከዛ ደግሞ ወደ ከበረ ነገር ያመጣዋል። አይ እኔ እኮ እንዲህ ነበርኩ በዓለም እያለሁ፣ አዎ ምንም ቢሆን አይገደኝም ያ ሰው። አሁን እግዚአብሔር መንፈስ ግን መጥቶ ያንን ጸጋ ይሰጣል። እኔ በጸጋ በጣም አምናለሁ። እንዴት ብለሽ ብትይኝ አሁን አንዳንድ ጊዜ ሰዎች ድምፅ ይኖራቸውና ጸጋ የላቸውም። ያጋጥመኛል። በጣም ግሩም የሚሰረቀረቅ ድምፅ እያላቸው ጸጋ ደግሞ ብዙም ድምፅ የሌላቸው ሆነው ደግሞ ጉባኤው ከነሱ ምንም እንትኑ ሳይነቀል ትኩረቱ favor ኖሯቸው እግዚአብሔር እንዲሰማቸው የሚያደርጉ ሰዎች አሉ። እኔ በጣም የሚገርሙኝ ምንም ብዙ ድምፃቸው የማይስረቀረቀ ሆነው ደግሞ የመዝሙር ጸጋ ያላቸው ሰዎች አጋጥመውኛል። እርግጥ የመዝሙር ጸጋ የጸጋ ስጦታ ነው ወይ? ብዙ ሰዎች ሲከራከሩ ስለሰማው በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 26 ላይ እንግዲህ ወንድሞች ምንድን ነው ስትሰበሰቡ ለአንዱ መዝሙር አለው፣ ለአንዱ በልሳን መናገር አለው፣ ለአንዱ በልሳን የተነገረውን መተርጎም አለው፣ ለአንዱ ማስተማር አለው ከሚሉት እኩል መዝሙር ተጠቅሳ ስላገኘኋት መዝሙር የጸጋ ስጦታ ነው። አዎ፣ ስለዚህ ይህንን ማወቅ አለባቸው። ሌላ ቦታ ላይ ደግሞ ምን አለ መሰለሽ፣ ዘዳግም ምዕራፍ 30 ላይ ሄደን በምናነብበት ጊዜ ከተሳሳትኩ ያው ታርሚኛለሽ፣ ምዕራፉን 30 31ም ላይ አለ። ያ ይቀጥላል ታሪኩ። እግዚአብሔር ወደ ሙሴና ወደ ኢያሱ መጥቶ ሙሴ፣ ኢያሱ አሁን የማጽፋችሁን መዝሙር ጻፉ፣ ተዘጋጁ፣ ጻፉት። እግዚአብሔር በመጻፍ ያምናል። ታውቂያለሽ? አይ እግዚአብሔር ነው የሰጠኝ አይረሳም፣ record አርግ አገኘው፣ በሞባይል record አርግ ሊለኝ ይችላል። ጻፉ። ይሄንን መዝሙር ሄዳችሁ ለእስራኤሎች አስጠኗቸው። አሁን ከእናንተ መሃል ከካቦድ መሃል ሊሊ ይሄንን መዝሙር እንቺ ለካቦድ ሄደሽ አስጠኚ ይላል ጌታ። ያንን መዝሙር ከሰማይ ነው እንጂ የሚሰጠው ከኛ እንዳልሆነ የምናውቀው። ሌላ ደግሞ በመዝሙር 39 ወይ ደግሞ በቅንፍ 40 ይህን መዝሙር ታስታውሸዋለሽ። ቆይቼ እግዚአብሔርን ደጅ ጠናሁት፣ እሱም ዘንበል አለልኝ፣ ጩኸቴንም ሰማ። ከረግረግ ጭቃ ከጥፋትም ከረግረግ ጭቃ ከጥፋትም ሁሉ አዳነኝ ብሎ እግሬን በድንጋይ ላይ አጽንቶ አቆመኝ ካለ በኋላ ለእግዚአብሔር ክብር አዲስን ዝማሬ በከንፈሬ ጨመረ ይላል። አዲስ መዝሙር በከንፈር ላይ የሚጨምር እግዚአብሔር ነው። ሌላም ቦታ ላይ መዝሙር በሌሊት ትሰጣለህ ይላል እና መዝሙር የጸጋ ስጦታ ነው። እና አውቃለሁ ይሄንን ግን በምን ያውቃሉ ላልሽው፣ አንደኛ በቤተ ክርስቲያን ውስጥ ሰዎች ያንቺን መዝሙር የሚወዱት ከሆነ ፍሬሽን ታያለሽ። ሁለተኛ ያንን በምትዘምሪበት ጊዜ ምንም የማይሳንሽ ከሆነ፣ ለምሳሌ በሌላ ነገር ልተካው እስከማትይ ድረስ የመጀመሪያ የሕይወትሽ ምርጫ ሲሆን ጥሪሽ እንደሆነ ታውቂያለሽ። ሰዎች ደግሞ ከአንቺ የወጣው ያ መዝሙር አገርን ሲያካልል፣ ፍሬው ሲወጣ፣ ሰዎች ሲለወጡ በአንቺ መዝሙር ወይ አጋንንትም ወጥቶ ሊሆን ይችላል፣ ሰዎች ጌታን ተቀብለው ሊሆን ይችላል፣ ተጽናንተው ሊሆን ይችላል። ጉባኤው እፎይ ብሎ ልክ ወደ ጉባኤ ሲመጣ እንደነበረው መንፈስ አይመለስም ያንቺ fresh ከሆነና እነዚህና ሌሎች ብዙ በብዙ መለኪያዎች የጸጋ ስጦታ መሆኑን እናውቃለን።
እውነት ነው። ያው ጸጋ የሌለው ዝማሬ performance ብቻ ነው የሚሆነው።
አዎ።
ስለዛ ጸጋ የግድ አስፈላጊ ነገር ነው።
በጣም performance ነው የሚሆነው። እሱን በደንብ ነው ከመዘምራን ጋር ስንነጋገር ነግሬያለሁኝ። ከ performance ባካችሁ ውጡ። Performance ጥሩ ነው። Perform አንድ ነገር perform ማድረግ በጣም ጥሩ ነው። ግን አሁን አንዳንድ ሰዎች አራት መዝሙር የአምልኮ worship team፣ አሁን እንግዲህ በኋላ ትጠይቅኝ እንደሆነ አላውቅም። Choir የሚባል፣ worship team የሚባል፣ duet የሚባል፣ solo singers፣ solo singer ደግሞ የሚባል ብቻ የግል እሱ አለና ሰዎች አሁን አሁን የአምልኮ መሪዎች ወይም worship team የሚባል መጥቶ፣ አስመላኪዎች የሚለው ብዙ የማይመች ነው። ግን እነዚህ የመዝሙር መሪዎች ወይም የአምልኮ መዝሙርን የሚመሩት ሰዎች ሲመጡ አራት መዝሙር አጥንተው ከሆነ አራቱንም ለመጨረስ ለምን ይፈልጋሉ? ለምሳሌ የእግዚአብሔር መንፈስ ያለበትን ረዘም አድርጎ የሌለበትን መተው የግድ አራት ያልቆሙትን ሰዎች ደግሞ የግድ ማስቀየም፣ እናንተ ማትቆሙ ጉባኤውን አትሰሩ እናንተ ምናምን እያሉ ከመዝለፍ ጸልዮ መጥቶ የእግዚአብሔር favor ከዛ ከአምልኮ መሪዎች ጋር እንዲሆን ማድረግ ነው። ከዛ በኋላ አብረናቸው እንቆማለን። እኔ አሁን ቆመን እንዘምር ምናምን አንዳንዴ እንደው የሆነ ታሰረ ነገር ካጋጠመኝ እንዲሁ ጉባኤውን ለማንቀሳቀስ እንቅልፍ እንዳይወስደው አንድ ጊዜ እንቁም እንቀመጠል ካልሆነ በቀር ቆመን እንዝለል ምናምን አልልም። ስዘምር ሰው ቆሞ አገኘዋለሁ። ያገኘው ኧረ ተቀመጡ በላቸው ቆመዋል። ስለዚህ እና እንደሱ ይላሉ እና ራሱ መዝሙሩ ያስቆማቸዋል። እግዚአብሔር አብሮን ካለ ማለት ነው።
ጥሩ ሀሳብ ነው አሁን እያነሳን ያለ ነው። ስለ performance ዋ ጋር አያይዘን እንድናነሳት የምፈልገው ነገር በብዛት የኢትዮጵያ ቸርቾች ከእሁድ በስተቀር ማለት ይቻላል ከስራ ሰዓት በኋላ ናቸው ያሉት። ማለትም ብዙ ሰው ከስራ በሚወጣበት ሰዓት እንዲሆን ተመቻችቶ የተደረጉ ናቸው እና ከስራ ደክሞት የመጣ ይኖራል፣ አዝኖ የመጣ ሊኖር ይችላል። በብዙ የህይወት ውጣ ውረድ ውስጥ ደክሞት የመጣ ሰው ሊኖር ይችላል እና እንደዛ ሆኖ የመጣን ሰው አንዴ ዋልዝ፣ አንዴ ችክችካ፣ አንዴ ወሎ እያረጉ እየቀያየሩ፣ አንዴ first second እያረጉ የዛን የተከበረውን የእግዚአብሔርን ሕዝብ ወይም ምእመናኑን ማንገላታቱ ተገቢ ነው ወይ? ዝለል ማለት አሁን ለምሳሌ በቃ የንስሐ ጸሎትን ፈልጎ የመጣ ምእመን ሊሆን ይችላል። የግድ የንስሐ መዝሙር ይሁን እያልኩኝ አይደለም። ወይም የምስጋና መዝሙር ፈልጎ የመጣ ሊኖር ይችላል። መዝለል አሁን ለምሳሌ በመዝለል ውስጥ የማይነካው የማይታነጽ ጉባኤ ሊኖር ይችላል እና እንደነዚህ አይነት የእግዚአብሔርን ሕዝብ ወይም የእግዚአብሔርን ምእመን ማንገላታቱ አግባብ ነው ወይ? ተገቢ ነው ወይስ?
አይ፣ እኔ መቼም ያው አሁን እንዳውም ጥሩ ነው ያነሳሽው። ሰው ከስራ ውሎ ሲመጣ እንደናንተ እንደ ካቦድ ያለ ሌሎችም ministry ዎች ያንን ክፍተት እየተጠቀሙ ጉባኤውን ቢያገኙና በእግዚአብሔር ቃል ቢያጽናኑት በመንፈስ ቅዱስ በመዝሙር ዝማሬ በመሰረቱ ሰዎችን አሁን የሚገርምሽ ነገር መዝሙር ባይኖር ኖሮ በቤተ ክርስቲያን ውስጥ መጽሐፍ ቅዱስ ውስጥ በቤተ ክርስቲያን ታሪክም የነ ዳሪዮስ አሪዮስ የሚባለው የመጽሐፍ ቅዱስ አስተማሪም አሁን ውጉዝ ከመ አርዮስ የሚባለው ማለት ነው። የጀሆባ ትምህርትን በድሮ ጊዜ ያደርግ የነበረው ክርስቶስን በማይሆን መልኩ እንትን ያደረገው ሊያደርግ የነበረው የእሱ ትምህርት ሊሸነፍ የቻለው እንጂ በጣም ጎበዝ ድምፃዊ ነው እሱ። አስተማሪ ብቻ አይደለም። ከዛ ደግሞ ማርቲን ሉተር ደግሞ ሲያስተምሩ የ church reformer ነው። ማርቲን ሉተር ጀርመናዊ ነው እና የካቶሊክ መነኩሴ የነበረ ነው። እሱ reformer ኡ ምን አለ? አንድ ፓስተር አለ፣ አንድ የቤተ ክርስቲያን ሰው መዝሙር ካልቻለ ፓስተር እንዳይሆን ይላል። መዝሙር በመዝሙር አሁን ይስሐቅን ብንወስድ ይስሐቅ ሰዲቅ በጣም የምንወደው ዘምሮ ከዛ በኋላ እናንተን ይዞ ካቦድን ከዛ ከዘመረ በኋላ 15 ደቂቃ የሆነች ነገር ጣል ቢያደርግ ብዙ ጊዜ መዘምራን የሚናገሩት የነጠረ ነገር ነው። በቃ አለቀ ነው፣ ወርቅ የሆነ ነገር ነው። ይሄን ዘማሪ ስለሆንኩ ምለው የተፈተነ በጣም ጥሩ ነገር ብዙ ጊዜ የሚገኘው ከዘማሪዎች አፍ ነው እና ዘማሪዎች አስተማሪዎች ናቸው። By the way አሁን የዳዊት ትምህርት የዳዊት እንደዚህ የዳዊት ምስጋና ብቻ አይደለም። የዳዊት የንስሐ መዝሙር ብዙ አይነት ነው ያለው እና ከተለያየ አይነት ሁኔታ የመጣውን ያንን አእምሮና ደግሞ በተለያየ አለቆቻቸው ተስፋ ያስቆርጧቸውን ሰዎች lift up የምናደርገው በመዝሙራችን ነው። እና እኔ በበኩሌ ባጠናሁት ሰዎችን interview አድርጌ አንድ መጽሐፍ እያዘጋጀሁ ነው። በእርግጥ ግን ቆየብኝ፣ በጣም ከባድ ነው። አንድ 10 ዓመት ይሆነዋል። እኔ ሰዎችን ባነጋገርኩበት አንዳንድ ሁኔታ ጌታን ካመኑት 75% የሚሆነው ወደ 80% የሚሆነው በምንድን ነው ብለሽ ካልሽኝ በመዝሙር ነው። እንዴት ይላሉ መሰለሽ? በአንድ ቦታ ሳልፍ የሆነ በጣም ደስ የሚል ሰማያዊ ነገር ሰማሁ። በቃ ደስ የሚል እንዴት እንደው የመላእክት የሚመስል ስገባ መዝሙሩ እንዴት በቃ ሰማ አለቀስኩ። ይገርማል። የሰው ልጅ የመጀመሪያ የመነካቱ ምልክት ሲያለቅስ ነው። እና ከዛ አለቀስኩ። ከዛ ሰባኪው ቁጭ ሕይወቴን ነገረኝ። ሄጄ ጌታን ተቀበልኩ። አለ። ሌሎቹ ደግሞ ምን ይላሉ? ጫት እየቃምኩ ነው ወንድም አገኘው ያንተን መዝሙር እየሰማው ጫት እየቃምኩ ከጫቱ መዝሙሩ በልጦ አሸንፎኝ ከዛ መጽሐፍ ቅዱስ ማንበብ ጀመርኩ። ወደ ጌታ ቤት መጣሁ።
እንደው ይሄንን ቆጥሬ ልጨርስልሽ አልችልም። እንደዚህ ያሉኝም ብዛታቸውን እንደዚህ አይነት ሰው ነበርኩ። መዝሙሩን ስሰማ ነው መጀመሪያ እኛ መጀመሪያ መዝሙር ወደ እግዚአብሔር ቤት እንደሚመጡት የሚያጠምድ ነው። ለምሳሌ አሳ ለማስገር ስትይ ብርብራ ስታደርጊ አሳዎቹ ሲሰበሰቡ ነው ወጥመድ። መዝሙር attractive ነው፣ ይስባል። የሚዘምር ፓስተር ከተገኘ አቤት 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 እንዴት ግሩም ነው። አይ ግድ የለም ሰባኪዎች ብቻም ነን ያሉትንም እንትን አልልም፣ ግድ የለም። ግን መዝሙር ልክ አበባ ንብ እንደሚስብ ወደ ቤተ ክርስቲያን ብዙዎችን የሳበው መዝሙር ነው። ይህን መዝሙር በጤናማ መንገድ abuse ሳናደርገው መጠቀም አለብን ብዬ አምናለሁ። ከስራ የወጡትን ሰዎች እንዴት ነው የምናደርጋቸው? ትምህርት ያስፈልጋል። ለስለስ ባለ ሁኔታ። ከዛ በኋላ መዝሙር እኮ ፈረንጆች ሲዘምሩ ሰምተሽ ከሆነ መጀመሪያ ረጋ ብለው ይጀምሩና እየሞቀ ከፍ እያለ ወደ climax ይሄዳል። በዛ ጊዜ drum ኡም ይጮሃል። በዛ ጊዜ lead guitar ኡም distortion ሊከፍት ይችላል። Distorted የጊታር distortion ሊከፍት ይችላል። Bass ጊታሩ ጮክ ሊል ይችላል። እኛ በቃ ገና ከመጀመሪያውን ማይኩን ላጥ አድርገን ሃሌሉያ ስንል ሰውም ይደነግጣል። እንደሱ አይደለም፣ የራሱ የሆነ አካሄድ አለው። እነዚህን ቀኖች አንቺ እንዳልሽው ተጠቅመን ሰዎችን ልናገኛቸው ይገባል። እና አሁን ያልሽውን ሀሳብ ነው እኔም የምጋራው ሊሊ።
እሺ፣ ቀጥሎ ደግሞ solo ዘማሪያን ቅድም እያነሳው ነበረ። Solo ምን ማለት ነው? Choir ምን ማለት ነው? Worship leader፣ እነዚህ ተብሎ የተከፈሉ ነገሮች አሉና እነሱ ግን ትንሽ አሁን ላይ መልካቸውን እየቀየሩ ነው። ማለት solo ዘማሪ ምን ማለት ነው የሚለው የተሰጠው definition ወይም ደግሞ የተሰጠው ትርጓሜ አለ። ግን አሁን ላይ ያን ትርጓሜ እየተጠቀምንበት አይደለም። ያን ስንል ምን ለማለት ነው? Solo ዘማሪ ማለት ቢቻል የራሱን ዝማሬ ያለው፣ አንድ አልበም ያለው፣ choir ስንል ደግሞ ህብረ ድምፅ ወይም ደግሞ ህብረ ዘማሪያን ህብረት ማለት ነው። እንቅስቃሴ የሚያሳዩ ወይም ከኋላ ላይ ቆሞ ብቻ እንቅስቃሴን የሚያሳዩ፣ lead የሚያደርገው ከፊት ለፊት ያለው ሰው ብቻ ድምጽ እየተሰማ እነሱ ግን ከኋላ ላይ እንዲሁ አዳማቂ በልብሳቸው ሊሆን ይችላል፣ በእንቅስቃሴያቸው ሊሆን ይችላል። እንደዚ አይነትን እየሰጠናቸው ነው ያለ ነው አሁን ላይ ለ choir። እና እነዚህ ነገሮች ምንድን ናቸው?
በጣም ጥሩ ሀሳብ ነው። እኔ ከብዙ ሰው ጋር አውርቼ ለሰባኪዎች ስነግራቸው አይገባቸውም። እውነትህን ነው አገኘ ይላሉ። በቃ ምንም ሊተባበሩኝም አልቻሉም። እና አሁን አንቺ ባልሽው ሁኔታ አንድ ሰው ከፊት ለፊት ሲጀመር አሁን solo የሚለው፣ duet የሚለው፣ የህብር ዘማሪዎች choir የሚለው ሲጀመር በአራት ድምፅ፣ በአራት ህብረ ድምፅ bass፣ soprano፣ alto እና ደግሞ tenor አድርገው እንደዚህ የሚዘምሩት ማለት ነው። ከጊዜ ብዛት ግን ይሄንን ትርጉም ይዟል። እንግዳው ዝም ብለን choir የመዘምራን ጓድ ነበር የምንለው እኛ። ጓድ የሚለው ከሶሻሊስት የመጣ ነው። ጸሎት ጓድ፣ መዘምራን ጓድ እንል ነበር። አሁን ጓድ የሚለው እየጠፋ መሰለኝ። መጥፎ አይደለም ቃሉ በራሱ፣ ልንቀድሰው እንችላለን ልንወስደው። ጓድ ማለት ጓደኛ ማለት ነው። ሌላ ምንም እንትን እነኚህ solo ምናምን soprano ምናምን የሚሉ ቃሎች የዚህ የ Spanish ወይም የጣሊያን ቃሎች ናቸው። ብዙ መዝሙሮች scale የሚለው scala ከሚለው ከጣሊያን ከዚህ ደረጃ ከሚለው የመጣ ነው። Scale solo ማለት ብቻ ማለት ነው። ፒያኖ ማለት ቀስ ማለት ማለት ነው። እንደዚህ ከዛ የመጡ ናቸውና solo ማለት በግል የሚዘምር፣ የሚያቀነቅን ወይም የሚመራ ማለት ነው። ምንም እና አሁን አንቺ እንዳልሽው አንድ ጊዜ ስቴዲየም እኔም ተጋብዤ አንድ ከእኔ በፊትም choir ኦች ነበሩ እና አንድ ወንድም የማውቀው ወንድም ነው ይመራል። ግን ከጀርባው choir ኦች እንዳሉ ያወቅኩት በኋላ ሰው ነግሮኝ ነው። እኔ ስላላየኋቸው ወደ ስንት መቶ እንዳሉ ምንም አልሰማኋቸውም። ምክንያቱም ወንድሜ የሚመራቸው mic ይዞ ከፊት አለ። ምን አለ እንደው እኔ I wish ያ መብራት ሄዶ የ400ውን በሰማኋቸው ስቴዲየሙን ያድለቀልቁት ነበር ያኛው። ምክንያቱም እኔ የ choir ኦችን ድምፅ መስማት እፈልጋለሁ። ይሄ ነገር ቤተክርስቲያን ውስጥ ከአሁኑ ቢስተካከል ጥሩ ነው። እንዴ አራት አምስት ሰው ማይክራፎን ይዞ 50 ሰው ከኋላ ቆሞ ልብሱ ብቻ ነው የሚታየው ወይም ሲንቀሳቀስ፣ ይሄ ልክ አይደለም።
የ choir ድምፅ የራሱ የሆነ እንትን አለው። የ solo ድምፅ የራሱ የሆነ፣ duet ደግሞ ለሁለት ሆኖ መዘመር ነው። ወንድና ወንድ፣ ሴትና ሴት፣ ሴትና ወንድ ሊሆን ይችላል። እንደሱ አይነቶቹን አገልግሎቶች በትክክል እያገኘን አይደለም። ደግሞ የቤተ ክርስቲያን የመዝሙር አገልግሎት የተማከለ አይደለም። Centralized ሆኖ ከአንድ ቦታ ቁጥጥር ኖሮት አንድ ነገር አትጠራጠሪ፣ ቁጥጥር እስከሌለው ድረስ መረን ነው የሚሆነው። መረን ሁሉም በፈለገበት ሄዶ አሁን የ keyboard ሙዚቃ ቤተ ክርስቲያንን እንደተቆጣጠረው የልጆች ጨዋታ ብቻ ይሆንና ነገሮች ሁሉ ይበለሻሻሉ። አሁን ኢትዮጵያ ውስጥ በጣም ብዙ ጎበዝ lead guitarist ኦች እንዳሉ ይሰማኛል። ግን keyboard ግን የሚጫወቱት ከዕለታት አንድ ቀን የፒያኖ ፌስቲቫል ቢከፈት ኢትዮጵያ ውስጥ ፈረንጆች መጥተው እስቲ የሚጫወቱ ልጆችን ፒያኖ የሚጫወቱ አምጡ ቢባል ፒያኖ ስትጫወቺ በ first ወይም C ላይ ከተጫወቱ በኋላ ሌላ ቁልፍ ሲቀየር ሰዎች transpose የሚል የለም። ፒያኖ ላይ transpose የሚባል ነገር የለም። እና መጥተው በጆሮ ይጠይቁኛል፣ ስንት ላይ ነው ያንተ ምናምን፣ አይ F ላይ ነው ስላቸው አያውቁትም። ወይም E flat ነው ስላ ቁጥር በንትን እና እኔ በተቻለ መጠን keyboard የሚጫወቱትን የማበረታታው በባዶ ጣታቸው ጥቁሩንና ነጩን እየቀላቀሉ ፒያኖ እንደሚጫወት ቢጫወቱ እመክራለሁ። አንድ የሆነ ቀን ቢመጣ ልክ drum የሚጫወቱት ጎበዝ እንደሆኑ፣ lead guitar የሚጫወቱት በጣም ጎበዝ እንደሆኑ፣ bass የሚጫወቱት ጎበዝ እንደሆኑ እነዛም ሰዎች ፒያኖ ጨዋታ ፈተና ከመጣ ጉድ እንዳንሆን የሆነ ፌስቲቫል ቢኖር እና ፒያኖ ብቻ ቢሰጡን transpose የለውም ፒያኖ እናም first ምናምን ብቻ ብለሽ እንትን ሰከንድ ምናምን ብቻ የምትወጪው አይደለም ማለቴ ነው። ስለዚህ የሙዚቃ performance ኣችንም ሊሻሻል ይገባዋል። እንደገና አሁንም እንዳልሽው የ choir ም አገልግሎት ከኋላ ሆነው ሰዎች እያየናቸው ድምፃቸውን ግን አንሰማውም። ይሄም መለወጥ አለበት ብዬ ነው የምመክረው።
እውነት ነው። እንግዲህ ዘማሪዎችም ሆኑ ሙዚቀኞች የሙዚቃም ሆነ የዝማሬ እውቀታቸውን ማሻሻል ወይም ደግሞ እለት እለት ማሳደግ አለባቸው ማለት ነው።
Of course.
Practice makes perfect የሚሉት የፈረንጆች አባባል አለ። ያው በተለማመደ ቁጥር ወደ perfection መምጣታቸው ስለማይቀር ማለት ነው።
ልክ ነው። ሰው perfection እየተጠጋ
ራስህ ግባልኝ፣ ሙዚቀኛውን በአንተ ግባልኝ ከምንል ራሳችን ሙዚቃን አውቀን ብንሰራው፣ ሙዚቀኛውም ደግሞ perfect ቢሆን more መልካም ነው። ከጸጋ ጋር አንድ ላይ technical ነገሮችንም ብናሳድግ ማለት ነው።
አዎ፣ እኔ መዝሙር ስንጀምር በእኛ ጊዜ ጊታር የማይችል ሰው soloist አይሆንም። ይሄ የሆነውን ነው ነገር ማውራሽ። አሁን ጊታር የሚጫወት ሰው ስንት እንደሆነ አላውቅም። ይሄንን ስናገር ሰው እንዲቀየመኝ አልፈልግም። ይሄ የሆነውን ነው የተናገርኩት። ሰዎች ቤታቸው ውስጥ ቢያንስ ጊታር ኖሯቸው ሊደረድሩ ይገባል ቁጭ ብለው። እንኳን እኛ ሀገር ዘማሪ አይደለም ነገስታት እኮ በድሮ ዘመን በገና ይጫወቱ ነበር። ነገስታት እስከነ እቴጌ ጣይቱ ድረስ እቴጌ ጣይቱ በገና ይደረድሩ ነበር። አፄ ቴዎድሮስ በገና ይደረድሩ ነበር። እነኚህ የቀደሙ ሰዎች ልክ እንደ ዳዊት እንደ እንትን ይወስዱታል። እና በገናን መደርደር ምንም ማለት አይደለም። Just እንደ hobby የሙዚቃ እንትንም ያላቸው ሰዎች ዘማሪ ሆነ እንዴት ነው keyboard ዝም ብሎ እንዴ ዝም ብሎ ማንም የሚሰራልኝን ለምን እቀበላለሁ? አርመዋለሁ። እኔ ይሄ ልክ አይደለም። ለምንድን ነው አንተ የፒያኖ pitch bend የምታደርግብኝ እንዴ ልለው ይገባል። የሳክስፎን pitch bend የሚያደርጉ እንዴ እንደሱ አይደለም። እና ብዙ ነገሮችን አውቀን እኛም ትንሽ እውቀት ሊኖረን ይገባል። እንደ ሙዚቀኞች እንኳን ባናውቅ የድምፅ አወጣታችን ከሆድ መሆን አለበት። ብዙ አይነት ነገሮች Falsetto ነገሮቹ ለጌጥ ነው ሊሆኑ የሚገባው።
Falsetto ዎችን መቀነስ።
ዋና መዘመሪያ መሆን አለባቸው ብዬ አላምንም። ለዚህ ነው አሁን ደቡብ ኢትዮጵያና ምዕራብ ኢትዮጵያ ስትሄጂ ከሆዳቸው ነው ሰዎች የሚዘምሩት። ጮክ ብሎ ሴቶቹ የሚያወጡት ድምፅ የሚገርም የሚገርም። አዲስ አበባ ያሉ ሴቶች ደግሞ የሚያወጡት ከጉሮሮ ነው። ስለዚህ ይሄ የሙዚቃ እንትን አይደለም። ስለዚህ ድምፃችንን እሱን ስልጠና ያስፈልጋል። በደንብ ከሆዳችን ልናወጣ ጣውላ እየከተቱ ነው ፈረንጆች የሚያስጮሁት እያሉ። እዚህ ጋር ጉሮሯችን ያለው vibration መስተካከል አለበት እና ይሄንን ነው እኔ የምመክረው በእውነቱ።
መልካም። አሁን ላይ ደግሞ የዘማሪዎችና የሙዚቀኞች ህብረት ነበረ እናንተ ያቋቋማችሁት?
አዎ፣ ነበረ ሳይሆን አለ።
ገደማ አለም አሁንም እና እሺ፣ ኤባስማ ይባላል። Evangelical Solo Singers and Musicians Association ነው የሚባለው።
Association
እና በፊት ላይ ምን ስራዎች ሰሩ? ለምንስ ተቋቋመ? እንዴት ተቋቋመ? ሲቀጥል ወደፊት ተተኪዎችን በማፍራት ሊሆን ይችላል፣ ስልጠናዎችን በማዘጋጀት በመስጠት ሊሆን ይችላል። ምን የታሰበ ነገር አለ?
እንግዲህ የሶሎ ዘማሪዎች ማህበር አራት አምስቴ ምናምን ተቋቁሟል። መጀመሪያ ሲጀመር እነ ጌትሽ፣ ያው ጌታ ያውቃል፣ በኢትዮጵያ ቤተክርስቲያን ከባለቤቱ ከብሩክታዊት ጋር ትልቅ አስተዋጽኦ አላቸው። ሙዚቃን በተመለከተም ደግሞ መዝሙርን በተመለከተ በጣም ብዙ ነገር አድርገዋል። እና ያኔ የሶሎ መዘምራን ማህበር ሲጀመር እኔም አብሬ ነበርኩ፣ አብሬ እንደ ኮሚቴ ነበርኩኝ። እኔ፣ ጥሩ ሰው ሽበሺ፣ ሳሙኤል ቦርሳሞ እና እነ ጌትሽ እንደዚሁ ኮሚቴ ነበርን የመጀመሪያው። ከዛ ደግሞ ደንበልም ተጀምሮ እንደነበር ሰምቻለሁ። አንድ ጊዜም ሁለት ጊዜም ሄጄ ይሆን እንደሆነ ከዛ ወደ ውጭ ሀገር ስለሄድኩኝ በደንብ እንትን አለውም። በኋላ እሱም እንደፈረሰ ከጊዜ በኋላ ሰምቻለሁ። ከዛም በተለያየ ጊዜ የተለያዩ ወገኖች ጀምረው ነበር። እኔ ግን ከዛሬ 7 ዓመት በፊት ዝም ብለን የተወሰኑ ወገኖች፣ ዳንያም አምደ ሚካኤልም እዚህ ሀገር እንዳጋጣሚ መጥቶ ስለነበር ስለተወሰኑ ሰዎች አንስተን በችግር ላይ ናቸው እኮ፣ እገሌ የሚባለው ዘማሪ እንደዚህ ነው፣ እገሌ የሚባለው ዘማሪ እንዲህ ነው፣ እንዲህ ሆነዋል ሲባል እንዲሁ የተወሰንን ወገኖች ሰብሰብ አልንና እንደ አራት አምስት እንሆናለን። ለምን ወገኖችን ነግረን እንደው ተሰባስበን ጸሎትም አንድ ነገር፣ ሌላ ደግሞ ሁለንተና የሆነ ጓደኞቻችንን ብንረዳ፣ ያልበቁትን ብናበቃ፣ ብንረዳ፣ ብናግዝ ብለን የሶሎ መዘምራን ማህበርን ለማቋቋም ተሰበሰብን። ስንሰበሰብ ብዙ ሰው አልመጣም እውነት ለመናገር። እና ከዛ ቀስ እያለ እየጨመረ 30ም ምናምንም ሰው እየሆነ መምጣት ጀመረ። እና ከዛ ያንን አድርገን ማክሰኞ ማክሰኞ Bible Army እግዚአብሔር ይባርካቸው እነ ቶሚ ፈቅደውልን እዛ ለተወሰነ 5 ዓመት 6 ዓመት እንደዚህ እዛ ጸለይን። ግን ሌሎች ወገኖች ደግሞ መጡ። የናገኘው ጸሎት ብቻ ነው፣ ምንም የሚፈይድም አይደለም፣ የእኛ ግን ችግራችን ከዛ የዘለለ ነው ብለው የተወሰኑ ወገኖች ጀመሩ። እኔ በእውነት አልቃወምም፣ እውነታቸውን ነው። እኛ ታግለን ታግለን አቅም አጥተን ነው፣ የሚረዳን ሰው አጥተን ጸሎት ብቻ ሆነ። ደግሞ ከኪሳችን እያዋጣን ሐዘን የደረሰበት ካለ ሄደን እኛ ጋር የማይመጣ ማህበሩ ጋር የማይመጣን ሰው ሁሉ ቤቱ ሄድን፣ አራስ ጥየቃ እንሄዳለን ምናምን። ግን ከዚህ የዘለለ ነው የኛ ህይወት፣ እውነታቸውን ነው። እናንተ ከዛ አንድ ቀን ሄድን ጠይቅናቸው፣ ኧረ እባካቸው አብረን እንሁን ስንላቸው አይ የእናንተ ጸሎት ብቻ ነው፣ ስለዚህ እኛ እንደዚህ እንደዚህ ነው ሲሉ እሺ ጌታ ይባርካችሁ አብረናችሁ ነን ብለን ዝም ብለን ማስታወሻ ነገር እንደ ስጦታ ሰጥተን ባርከናቸው ቢበረቱባችሁ እናግዛችኋለን፣ ቢበረቱብን ታግዙናላችሁ ብለን ሄድን። አሁን እነሱ ብዙ አልቆዩም መሰለኝ። ከዛ ሌላ ጊዜ ኮቪድ በገባ ጊዜ ደግሞ የተወሰኑ ወገኖች ተገናኙና ምግብ አቅርቦት የማዕድ ማጋራት፣ በጣም ጌታ ይባርክሽ እሱ ቃሉ ማዕድ ማጋራት ብለው በእውነት ተሳካላቸው።
ማዕድ ማጋራት።
እዚህ ቦሌ ድልድዩ ጋር መሰለኝ በጣም ጥሩ እነ ማፊ እነ መና ሙዚቀኞች እነ ቤተአብ ተገናኝተው ከዛ አንድ ቀን appreciate ልናረጋቸው እኛ ጠራናቸው፣ አብረናቸው በቃ አብረናችሁ ነን፣ እስቲ እኛንም አብረን በቃ እንስራ፣ ይሄ ነገር ለምን ተበታትነን እንትን ከምንል ስንል በቃ እንደው ታሪኩን ለማሳጠር አብረን ህግ አርቅቀን ያኛውን የኛን ዝም ብሎ ጸሎት ብቻ የሆነውን ትተን አብረን ሁለንተናዊ እንዲሆን ከመንግስትም አንዳንድ እድሎቻችንን ለመጠቀም፣ ምክንያቱም ሌሎች ሴክተሮች በ secular የሆኑ ሙዚቀኞች ምናምን መሬት እየተሰጠ ምን እያለ ሲሆን እኛም ደግሞ አንዳንድ ነገር ለማድረግ ቶሎ ብለን ህጋዊ እንትኑን አጸደቅን፣ council ውስጥ ገባን። ከዛ በዛ ሁኔታ ላይ ነን ያለነውና ግሩም የሆኑ ቦርድ አባላትን አቋቋምን። ከሁለቱም አዲስ እንትን ካለውም ከዛኛውም አድርገን እንዳውም በዚህ አጋጣሚ ለመናገር የቦርድ ሰብሳቢው ቤተ አብ ነው። ምክትል ደግሞ ሰብሳቢዋ ደግሞ ቤተልሔም ተዘራ ነች። ከዛ በኋላ ደግሞ አዲስ ዓለም፣ ፓስተር ቢንያም ዋለ፣ ማፊ እና ሀንዬ ሀና ተክሌም አለች። እነሱም የቦርድ አባላት ናቸው። እኔ የጠቅላላ ጉባኤው ሰብሳቢ ሆኜ ስብሰባ በሚኖር ጊዜ የምንጠራ፣ ምክትሉ ደግሞ ረታ ነው እና በዚህ ሁኔታ አሁን በጣም ስራ ልንሰራ እየተዘጋጀን ነው። ምንድን ነው ስራችን? ተተኪ ማፍራት እንዳልሽው አንዱ እሱ ነው። ሌላው ዘማሪዎች በአንድ ላይ ሆነን ለምሳሌ ወደ አንድ ክፍለ ሀገር ሄደን መዘምራንን ማሰልጠን፣ ይኸውልሽ ከማይክሮፎን አጠቃቀም ጀምሮ የህብረ ድምፅ ወይም chord፣ በ chord መዘመር እንዴት እንደሆነ፣ የ choir ምንድን ነው፣ worship team ምንድን ነው፣ solo ምንድን ነው፣ duet ምንድን ነው፣ እነዚህንና ሌሎችንም የድምፅ አወጣጥ፣ የሙዚቃ መሳሪያ፣ አሁን ሙዚቃ መሳሪያ የኢትዮጵያ ውስጥ በጣም ብርቅ ስለሆነ ባንድ ይጮሃል። በቃ በጣም ነው የሚጮኸው። ግን አሁን ፈረንጆች ጋር መሄደሽ ከሆነ ወይ ደግሞ እኛ ሀገር secular ሙዚቃን ሰምተሽ ከሆነ በጣም ብዙ ጊዜ ከመጫወታቸው የተነሳ እንደ ብርቅ አይደለምና ጊታሩም አይጮህም፣ ስራውን ነው የሚሰራው። ብቻ የተመጣጠነ ነው። በህብር ሆነው ድምፃቸውን በአንድነት ሆነው ሲያሰሙ የጊታሩ ሚና የቱ ጋ ነው? የሳክስፎኑ ሚና የቱ ጋ ነው? ማስጮህ አይደለም። እና እነዚህ ነገሮች ሁሉ እንዴት ነው የሚስተካከሉት የሚለውን በባለሙያዎች እያስተማርን choir ኡን ለ3 ቀን አሰልጥነን አብረን በዛ ከተማ ላይ ትልቅ የሜዳ ጉባኤ አድርገን ነፍሳትን ጠርተን አገኘው ይመጣል በዚህ ከተማ፣ ይስሐቅ ሰዲቅ ይመጣል፣ ሀና ተክሌ ትመጣለች ምናምን ከተባለ፣ መስከረም ጌቱ ነች የምትመጣው ከተባለ ሰው ይሰበሰባል። የማያምኑት ሁሉ ይሰበሰባሉ። የማያምኑት እኮ ስብከት አይሰሙም፣ ግን መዝሙር ይሰማሉ። ከዛ ሲመጡልን ሰዎች ጌታን ይቀበላሉ። እንደሱ አይነትና ደግሞ ትልልቅ የሙዚቃ ማስተማሪያዎች፣ አንዳንድ መዘምራንን የሚጠቅሙ ነገሮች ሁሉ ለማድረግ አስበናል። ይሄ ነው ያለውና አለ የ solo መዘምራን ኤቫስማ እንደ ድሮ association አይደለም፣ fellowship ሆኗል። EVASMH ሆኗል። አሁን ኤቫስማ ድሮ association የነበረው አሁን በህብረቱ ግን fellowship ሆኗል ህብረት።
መልካም፣ እንግዲህ ያው association የነበረው እንግዲህ ወደ fellowship ነት መጥቷል ማለት ነው። መልካም። ስለዛ ተተኪ ትውልድንም ወደፊት ስለማፍራት በመንፈሳዊም ሊሆን ይችላል technical ነገሮችም ላይ ብቁ የሆኑ ዘማሪዎችንም እንደሚያስነሳ ይህ ህብረት ተስፋ እናደርጋለን። እንግዲህ በመቀባበልና በአንድነት ማለት ነው።
አዎ ልክ ነሽ። እኛማ ወጣቶች ዝማሪያቸው በጣም ያስደስተናል። አብረንም ነው እንጂ የምንሰራ አብረን ነን እኮ ብዙ ቦታ ላይ አገልግሎትም ስናገለግል ለማበረታታት ነው የምፈልገው። Cover song ም ምንም ማድረጉ ምንም ነገር ግን የእግዚአብሔርን መድረክ የጌታን መድረክ እንዲያገለግሉ ያው እናበረታታለን። እኛ በወደቅንበት መውደቅ እንዳይወድቁ፣ እኛ ያገኘን መከራ እንዳያገኛቸው እንመኛለን። እሱን እነግራቸዋለን እና ወደፊትም ደግሞ እግዚአብሔር ቢረዳን ትልቅ ጉባኤ እንጠራለን ብለን ተስፋ እናደርጋለን። ቤተ ክርስቲያን መዘምራን ምን ማድረግ አለባቸው ነው እንጂ የምትለው ለመዘምራን ምን ተደረገላቸው ብላ ጠይቃ አታውቅም። እኔ ብዙ ጊዜ ተከራክሬያለሁ። እኔን አሁን ደውለው ሄሎ አገኘው፣ አቤት፣ የት ደርሰሃል ነው እንጂ የሚሉት አገኘው እንዴት ነው የሚመጣው? ምንድን ነው የሚያስፈልገው? የት ደረስክ ነው። እና ይሄ መቀየር አለበት። ለመዘምራን ምን መደረግ አለበት? ለወንጌላውያን ምን መደረግ አለበት? ቤተ ክርስቲያን መንቃት አለባት።
ዋና pillar ነው መዝሙር፣ one of the pillars፣ ከአምዶቹ ከምሰሶዎቹ አንዱ የመዝሙር አገልግሎት ነው። ያንን ክንፍ ያንን department ሳታጠናክሪ ሌላውን እሰራለሁ ብለሽ ካልሽ ምሉእ አይሆንም። ይሄንን ለማለት ነው።
እውነት ነው። ጥሩ ቆይታ እያደረግን ነው። እንግዲህ በሰዓት ምክንያት ክፍል አንድን እዚህ ላይ እናጠናቅና ወደ ክፍል ሁለት የምንሄድ ይሆናል። ቀጣይ ሳምንት ክፍል ሁለትን እናስተላልፋለን።
እሺ፣ አመሰግናለሁ።
ተመልካቾቻችን ይህ የሊሊ ሾው ፕሮግራማችን ነው። ክፍል አንድ በዚሁ ተጠናቋል። ቀጣይ ሳምንት ክፍል ሁለት ወደ እናንተ ይደርሳል። ተባረኩ።